የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ በሰጠው መግለጫ እንዳስታወቀው ከ2009 ዓመተ ምህረት ጀምሮ በምርጫ ቦርድ አግባብ ባልሆነ ጣልቃ ገብነት የፓርቲ ህልውና ፈተና ላይ ለመውደቅ ተገዷል ሲል አስታውቋል። ይሁን እንጂ ፓርቲው ላለፉት 3 ዓመታት ለመንግስት ጥያቄዎችን ሲያቀርብ በነበረበት ወቅት ከፓርቲው እውቅና ውጪ ኢዴፓ ከሌላ ፓርቲ ጋር እንደተዋህደ ተደርጓል ሲል ገልጿል።
ምርጫ ቦርድ የሚባለው ተቋም በሕግ ከተሰጠው ኃላፊነትና ስልጣኖች በፓርቲያችን የውስጥ ጉዳይ ጣልቃ ገብቶ ለአራት ግለሰቦች ያልተገባ እውቅና ሰጥቶ ለፓርቲያችን ብሔራዊ ምክር ቤት ደግሞ እውቅና ነስቶ በተግባር ህልውናችንን ጥያቄ ውስጥ ያስገባ ሁኔታ ነው የነበረው እና ይሄ ችግር እንዲፈታ 3 ዓመት ትግል ላይ ነው የነበረው። ዶክተር አብይ ሲመጡ እንደገና አቤቱታ ማቅረብ ጀመር። አሁን ምርጫ ቦርድ ከተቋቋመ በኋላ እገዳ የሌለብን መሆኑን የሚያሳይ ደብዳቤ ከምርጫ ቦርድ ደርሶናል።
አግባብ ባልሆነ መንገድ በፓርቲው ላይ በተጣለው እገዳ የፓርቲ ንብረቶች፣ ገንዘብና ሌሎች ቁሳቁሶች ተወስዶብናል ሲል ጠቅሰዋል። በዚህ መሰረት ስለተፈጠረው ስህተት በአስፈላጊው መንገድ ችግሮቹን ለመፍታት እንደሚሰራም አስታውቋል።
ዶክተር ጫኔ ከበደ ናቸው እንግዲህ የፓርቲው መሪ የነበሩት፣ እሳቸውና ሌሎች ሶስት የፓርቲ አመራር የነበሩ ሰዎች ናቸው እና በፓርቲው ላይ የፈጸሙትን በደል በዝርዝር ስንገልጽ ነበረ። አሁን የቅርቡን እንኳን ለማስታወስ ፓርቲው ሳይወስን፣ ጠቅላላ ጉባኤም ሳያካሄድ፣ ብሔራዊ ምክር ቤትም ሳይሰበሰብ ልክ ፓርቲው ተሰብስቦ ከግንቦት ሰባት ጋር ውህደት እንደፈጸመ አድርገው ይሄ ፓርቲ ከስሟል እና ከግንቦት ሰባት ጋር ተዋህዶ ኢዜማ የሚባል ፓርቲ ፈጥረናል ብለው ተናገሩ። ስለዚህ የሰሩትን ስህተት ያሳያል ይሄ። ሁለተኛ የድርጅቱ ንብረት የነበረውን ጥሬ ገንዘብ፣ ማህተም፣ document እና ቢሮዎች ሁሉ ለዚህ ለኢዜማ የሚባል ድርጅት አስረክበው አሁን ኢዜማ እየተጠቀመባቸው። ኢዜማ እውነትም እንደ ስሙ ለፍትህ የቆመ፣ ለዲሞክራሲ የቆመ ከሆነ ይህን የተሰራውን ነገር በአግባቡ አጣርቶ የተጭበረበረ መሆኑን ተገንዝቦ የኢዴፓን ንብረት እንዲመልስ ይህን ጥያቄ እናቀርብለታለን። በዚህ ጥያቄ መሰረት የማያስረክበን ከሆነ ግን ያው ወደ ፍርድ ቤት ሄደን ንብረታችን እንዲመለስ እናደርጋለን ማለት ነው።
በቀጣይ ጠቅላላ ጉባኤን ለማካሄድና ከደጋፊዎቹ ጋር ለመወያየት እንዳቀደ ያስታወቀው የኢትዮጵያ ዲሞክራሲያዊ ፓርቲ በሁለንተናዊ መልኩ ተጠናክሮ ለመውጣት የሚያስችል ዝግጅት አድርጌያለሁም ብለዋል። ባለፉት 3 ዓመታት ውስጥ በተፈጠሩ ችግሮች የአቅም መዳከም እንደገጠመው ተጠቅሰዋል።
በሁለንተናዊ መልኩ ተጠናክረን እንድንወጣ የሚያስችል ጉባኤ ዝግጅት ጀምረናል። በዛ ጉባኤ እውነተኛ የሆነ ህብረ ብሔራዊ የሆነ አመራር፣ ጠንካራ አመራር ይዘን ለመውጣት እየሰራን ነው። ከዛ በኋላ ደግሞ ምርጫው በታሰበው ጊዜ እንዲካሄድ ፍላጎት የለንም እኛ፣ መራዘም አለበት ብለን ነው የምናምነው። ነገር ግን መንግስት እምቢ ብሎ ምርጫውን በታሰበው ጊዜ የሚያካሄድ ከሆነ በኢትዮጵያ ደረጃ ለመወዳደር አሁን ገና ነው፣ ብዙ አቅም የለንም። ግን እንደዛ አይነት ውሳኔ የሚወሰን ከሆነ ቢያንስ ቢያንስ አዲስ አበባ ላይ ከፍተኛ የሆነ ዝግጅት አድርገን 97 ዓመተ ምህረት እንዳደረግነው አዲስ አበባ መስተዳድርን እንደገና አሸንፈን በምርጫ የምንረከብበት እድል ይኖራል ብለን እናምናለን።